ደጀኔ ይባላል። እዚሁ church አባል ነኝ እና አሁን ወደ freshman 12ኛ ክፍል ተፈትኜ ወደ freshman ምገባ ነኝ። የኔ የሚጀምረው ከድሮ ነው። Actually 9ኛ ክፍል ላይ depression ነበረብኝ እና ብዙ ሱሶች ነበረብኝ። በቃ የማይሆን ልምምድ ውስጥ ነበርኩኝ። በጣም አጨሳለሁ፣ ጠጣለሁኝ። በቃ እኔ እንጃ፣ እኔ በሚገርም ሁኔታ በጌታ ቤት ነው ያደግኩት። ከልጅነቴ ጀምሮ እናቴ በጌታ ነበረች እና ራሴን ሳቅ ጀምሬ በጌታ ነበርኩኝ፣ ግን አልጠቀመኝም። ምክንያቱም
አንድ ጊዜ ልጠይቅሽ፣ depression ኑ ነው ወደዛ እንድትሄጂ ያደረገሽ?
አዎ፣ ማለት ድሮ እንደዚህ አይነት ነገር አላስብም ነበር፣ ልጅነትም ነበረ እና ባህሪም actually መልካም ነበረ፣ ጥሩ ሰው ነበርኩኝ። እና ከ depression ስወጣ ግን በቃ የወጣሁበትን ምክንያት ከዚህ በኋላ ማንም ሰው የሚለውን አያገባኝም፣ የሆን የሚፈጠረው ነገር ይፈጠራል፣ ዓለምን ብትሆን ትገለበጣለች እንጂ በቃ እኔ የፈለኩትን አረጋለሁ የሚል ማንነት ውስጥ ገባሁ። ድሮ ወደ ሰው ለሰው እራራ ነበረ ምናምን። ከዛ ስወጣ ግን ባህሪ ተበላሸ። ከዛ ወደ ሱስ ውስጥ ገባሁ እና እንደምታውቁት ወጣትነት ከባድ ነው በዚህ ዘመን እና የኔን እድሜ በላው ወጣትነት። እና ማንም ሰው አሁን በዛ ውስጥ ቢሆን ቀላል ነው ይመስለው፣ ቀልድ ነው ይመስለው፣ mood ነው ይመስለን፣ ወይ ከጓደኛ ጋር መመሳሰል ነው ይመስለን፣ ግን አይደለም፣ በፍጹም አይደለም። እና ምክንያቱም እኔ ህይወቴን በላው፣ እኔ ማንነቴን የበላው። እንደዚህ አይነት ሰው አልነበርኩኝም በታምር እና እንደዚህ አይነት ሰው ደግሞ መሆን ገባው በ depression ኑ ምክንያት። ከዛ ስወጣ በጣም በቃ አላቅም፣ ራሴን አላውቀውም። አሁን ያለችው ሄሎናና ድሮ የነበርኩት አላውቀውም። በጣም በጣም የተለያየው ሰው ነኝ። እና 10ኛ ክፍል ነው የባሰብኝ። ዘፈን እሰማለሁ፣ እሱ የተለመደ ነው፣ ግን ዘፈኑ ምናምን ነገር እንዳለ ሆኖ 10ኛ ክፍል ነው ልክ ማትሪክ ስንጨርስ ከጓደኞቻችን ጋር ተያይዘን ወጣን እና ሌላ ጊዜ ብንወጣ ብንደንስ ነው ማለት ክለብ ወይ እንገባለን ብንደንስ ነው፣ ግን እንደዚህ ነገር ውስጥ ገብተን አናውቅም። ያን ቀን ግን ወሰዱን። የት ነው እኛ አላወቅንም። የወሰዱን ጨለማ ቤት ነው እና ጨለማ ማለት ሺሻ ምናምን ምናምን ይሄ drug ምናምን የሚወሰድበት ቤት ነው የወሰዱን። እና አልሞክርም አላረግም ብዬ ነበር መጀመሪያ፣ ስላልፈለግኩኝ አይደለም፣ ግን እናቴ በጣም strict ናትና ብታቅ ትገለኛለች ብዬ ስላሰብኩኝ አላረግም ብዬ ነበር። ግን ያው አንዴ በፈቃዴ ገብቻለሁ እና ጀመርን። ከዛ በቃ አንድ ቀን ነው እነሱ የወሰዱን፣ የኔ ግን በዛ ምክንያት ህይወቴ አለቀ በጣም። እና ያኔ ከጀመርን በኋላ 11ኛ ክፍል ገባው። 11ኛ ክፍል የተማርኩበትን ቀን አላስታውስም። Class አንገባም ማለት ሰርቪስ ይወስደናል። በቦርሳችን ልብስ ይዘን ነው የምንወጣው። ከዛ ይወስደናል። ባስ ውስጥ ነው ልብስ ቀይረን እንሄዳለን። ወዴት ነው የምንሄደው? ወደ ሺሻ ቤት ነው የምንሄደው። Almost daily ነው የማጨሰው። Daily በሚባል level ማለት ነው አጨሳለሁ። ትምህርት ቤት ከገባው ደግሞ ከትምህርት ቤት መልስ የሆነ ሰሞን እዚህ church ጾም ጸሎት ተጀምሮ ነበር። ማሚ ገብታ ነበር እና አምሽታ ነበር የምትገባው እና ለእኔ በር ከፈተልኝ ያ ነገር ማለት እወጣ ነበር። እና over ሲባል ሰምታችሁ ታውቃላችሁ? Over ማለት ሌሊቱን ሙሉ ክለብ ነው የምታድሩት፣ ይጠጣል፣ ይጨሳል፣ everything ምናምን ይደረጋል። ግን ቤተሰብ አያውቅም። እኔ አሁን እናቴ አታውቅም። ይኸው ከእናንተ እኩል ነው የምትሰማው አሁን። እና
እንዴት ነው የምትወጪው ከቤት?
ተደብቄ ነው የምወጣው።
ማታ?
ማታ አዎ፣ 3 ሰዓት 4 ሰዓት ላይ።
ከተኙ በኋላ ነው?
አዎ፣ አንዳንዴ ሳሎንም ልትቀመጥ ትችላለች፣ አይሰማም።
ተኝታለች ነው የምትለው እሷ?
አታውቀኝም። አዎ።
መተኛትሽን ነው የምታውቀው እሷ?
መተኛቴን ነው የምታውቀው። እና እንደተኛው ነው የምታውቀው። እንወጣለን 3 ሰዓት ወይ 4 ሰዓት በሚባል ሁኔታ የምንለብሰው ልብስ እኔ ብርድ እንዴት እንደማይመታን አይገባኝም የእውነት። እና በጣም በቃ የሌለ ልብስ ነው ለብሰን የምንወጣው። በቦሌ መሀል ሴቶች ብቻ ነን። እና እኔ አይባልም ግን አውቃለሁ፣ ግን ሴጣንም አንዳንዴ ይጠብቃል። ምክንያቱም በዛ ሰዓት ከቤት ስገባ እናቴ ቆቅ ናት ማለት አተኛም።
ታውቃለች። ኮሽ ሲል ነው የምትነቃው። በዛ ጊዜ ግን በ12 ሰዓትም ልገባ እችላለሁ፣ በምንም 9 ሰዓትም ልገባ እችላለሁ። አትሰማኝም፣ አትሰማም።
ይጠብቅሻል።
አዎ። እና በእንደዛ አይነት ህይወት ውስጥ ነበርኩኝ። እና በጣም መጨረሻ ላይ አለማዊ የሆነ ሰው ነው፣ ክርስቲያን አይደለም። እና ለምንድነው እንደዚህ ነገሮች የምታደርጊያቸው ብሎ ጠየቀኝ። እና መልስ አጣው። እና ጭንቅላቴ ውስጥ ይመላለስብኝ ነበርና ተጫወተብኝ ይሄ ነገር። ለምን እንደማደርገው አላቅም። እና በጣም ሀሺሽ አይጎዳም ማለት በሚጎዳ ነገር የለውም እንደ drug ምናምን፣ ግን ጎዳኝ። እኔን አይጎዳም እኮ ግን ጎዳኝ። ምን ያህል ባጨስ እንደሆነ እንግዲህ እግዚአብሔር ነው የሚያውቀው። ግን ጨጓሬን እስኪነካኝ level ድረስ ደረሰ። ሳምባዬ ተበላሽቷል። እንደውም አሁን ነው የተስተካከለው። ማለት ረዥም መንገድ ድሮ በጣም ሮጥ ነበረ። አሁን መራመድ አልችልም። ረዥም መንገድ effect አለው በጣም። አንድ ጊዜ መሳብ 100 ሲጋራ በአንድ ጊዜ እንደ መሳብ ነው ሺሻ ማለት እና በጣም ነው የሚጎዳው።
አንድ ጊዜ የሚሳበው ሺሻ 100 ሲጋራ እንደመሳብ
አንድ ጊዜ የሚሳበው 100 ሲጋራ እኩል እንደ መሳብ ማለት ነው። እና ያ ነገር ለካ ሳምባዬን ጎድቶታል። Almost daily ነው የማደርገው ያን ነገር። ከትምህርት ቤት ተመልሼ እንኳን ተመልሼ እወጣለሁ። የት? ሺሻ ቤት። እኛ 24 አካባቢ አንድ ሺሻ ቤት አለ። እዛ ነው የምናመሸው። ከዛ እንገባለን። ቀን ካልሄድን፣ ቀን ሄደንም ቢሆን ማታ እንሄዳለን። ችግር የለብንም። ደግሞ ብር አለን። ከየት እንደሚመጣ እግዚአብሔር ነው የሚያውቀው። ግን ብር አለን። ማሚ አትሰጠኝም ብር ይሄን ያህል፣ ግን አለን፣ ብር አለን። እና ብቻ ከዛ ጥያቄ ውስጥ ነበርኩኝ። ህይወቴ ጠልቼው ነበር ይሄንን ህይወት። ምክንያቱም ማጨስ አስጠልቶኝ ሳይሆን ያመመኝ መጣ። ስለዚህ ጠልቼው ነበር በጣም ይሄን ህይወት። መውጣት ፈልጋለሁ፣ ግን ወዴት ልሂድ? ወጥቼስ አቁሜስ ምን? በጌታ ቤት ባድግም አላውቀውም ጌታን። ጴንጤ ነበርኩኝ። እሁድ እሁድ ነው church የምሄደው። ከዛ ውጭ የማውቀው ነገር የለም። ከዛ እዚህ church ማሚ ሁልጊዜ በድብድብ ነበር ነው የምትለኝ እና ኮንፈረንስ፣ የመጀመሪያ ኮንፈረንስ የተዘጋጀ ጊዜ መጣን እዚህ እና እንደውም ቲሸርት ለምትሸጩ አትገቢም ብላኝ ነው የገባነው። ምክንያቱም ገብተሽ ትካፊያለሽ ብትለኝ እሺ አላትም። ስለዚህ መጣው፣ ውጪ ምናምን የተቀመጥኩትና ወጣቶች ነበሩ ከኛ ጋር ለመሸጥ የተመደቡና እዛ ጋር ስንቆም እዛ ጋር ሆነን እንኳን ሲጸለይ ይወድቁ ነበረ። ማለት እዛ ጋር ሆነን እንኳን መንፈስ ቅዱስ አግኝቷቸው ይወድቁ ነበር እና ግራ ገባኝ። ምክንያቱም አንድ አይነት እድሜ ላይ ነን ያለነው፣ አንድ አይነት ማለት ማድረግ የሚችሉ ነገር እያለ እነሱ church መጥተው መንፈስ ቅዱስን ይካፈላሉ እና ግራ ገባኝ በጣም፣ ካለሁበት ነገር ጋር ተምታታብኝ። ግን ቅዳሜ ሄጄ next day የጓደኛዬ ልደት ነበር፣ ወጣን፣ የሚደረገውን ነገር አደረግን እና ምንም አልመሰለኝም ነበረ። ከዛ በፊት 3 2 ቀን ምናምን ነገር አምጥታኝ ነበረ እዚህ church እና በማላቀው ምክንያት አለቅስ ነበረ። ለምን ታለቅሻለሽ አላቅም፣ ግን 2-3 ቀን ምናምን ነገር ዝም ብዬ ቁጭ ብዬ አላዳምጠውም ፓስተርም፣ ግን እንባዬ ይፈሳል። እና ከመገረም የተነሳ ለጓደኞች ራሱ ሄጄ እንዴ ዛሬ እኮ ሄጄ church አለቀስኩኝ ስላቸው ለምን ይሉኛል አላቅም፣ ግን አለቀስኩኝ። እና እሺ ተባለ። ምንም ምንም አይመስለኝም ነበረ። ምክንያቱም አሁን ብሆን አቅ ነበር፣ እሺ መንፈስ ቅዱስ እየነካኝ ነው የሚለው conclusion ጋር ደርስ ነበረ። ግን አላቅም፣ ይሄን ያህል ነው በጌታ ቤት ሆኜ ማላቀው ጌታን። እና ከዛ እሁድ ቀን መተን በደንብ ነው የማስታውሰው፣ እዚህ ጋር ነው የቆምነው ተጠርተን፣ ፓስተር በጣም በኃይል እየጸለየ ነበረና እጅ ለእጅ ተያይዙ ተብሎ እየጸለየ ነው። እዛ እየጸለየ በጎን በሁለቱም ጎን ያሉት ሰዎች ወደቁ፣ መንፈስ ቅዱስ ወደቁ። ፊት ለፊቴም ወጣቶቹን አያቸዋለሁ ወድቀዋል። እኔ ብቻዬን ቆሜያለሁ። ህዝቡ ሁሉ ሌላ ሰማይ ላይ ደርሷል። እኔ አለሁ እና እሺ ጌታ ሆይ እኔም መውደቅ እፈልጋለሁ አልኩኝ እና በዛ ቃል ነው ጌታ ህይወቴን የቀየረው። ማለት እንደዛ ስል ብቻ ነው እኔ የማስታውሰው እና ለካ ጌታ የልብን ጩኸት ይሰማል። በልቤ ለካ መልስ እየጠየቅኩኝ ነበር፣ መልስ ሆነልኝ ኢየሱስ። እና ከዛ በኋላ እኔ በጣም በክርስቲያን ህይወት መጽናት የሌለብኝ ሰው ነኝ። ምክንያቱም pattern አልወድም፣ ድግግሞሽ አልወድም፣ በጣም ነው የምጠላው። ግን ጌታ ቤት ይኸው እስከ ዛሬ ያለው አንድ አመት ሆነኝ ጌታ ቤት። ግን እንደዚህ በቃ ተለወጠ ህይወቴ ከማልነግራችሁ ነገር ማለት ነው። እና ጮሆ የወጣልኝ ነገር የለም። ግን አንዷ ጓደኛ ያለች እዚህና እኔና አንቺ ተን የወጣልን ነገር አለ ትለኝ ነበረ። እና ምክንያቱም በጣም እኔ እንጃ በጣም የተመታ ህይወት ነበር የነበረን። ፍርሃቱ፣ ማስጠላቱ፣ መተኛት pointless ነው፣ መነሳት pointless ነው እና ለምን እንደምትኖሩ ግራ ይገባል ኢየሱስ ከሌለ። ከዛ እዚህ ጋር ኢየሱስን ተገናኘሁት፣ አገኘኝ ኢየሱስ ራራልኝ። ከዛ ህይወቴ ተለወጠና ምንም አልጠበቅኩም። The next day ነው ሄጄ ለጓደኞቼ ነገርኳቸው። በቃ እኔ ኢየሱስን ነው የምከተለው፣ ሌላ ነገር አላውቅም፣ አያገባኝም አልኳቸውና በጣም ግራ ገብቷቸው ነበርና የሆነ 2-3 ቀን ቆይቼ የምመለስ መስሏቸው ነበር። አለው እስከ ዛሬ። ግን ከዚህ ነገር ብላቀቅም እንኳን spiritually አልተላቀቅኩም ነበረ እና እኔ ደህና ብሆንም እንኳን የሆነ ተጽዕኖ ነበረብኝ፣ የሚያስታውቀኝ ተጽዕኖ ያህል። እና ለ leader ኣችን ነግሬያት 2-3 ቀን ተጸልዮልኛል ጽፌ ግን ነፃ አልወጣውም ነበረ። እና okay ጌታ የራሱ ጊዜ አለው እና just በቃ ትቼዋለሁ። እና መጨረሻ አካባቢ ግን እየባሰብኝ መጣ። ወዴት ነው የሚብሰው? እግዚአብሔር exist አያደርግም የሚለው conclusion ላይ ደረስኩኝ። ምክንያቱም በቃ አልሆንልሽ አለኝ፣ ማለት ራሴን ብሟገተውም አልሆንልሽ አለኝ። እግዚአብሔር የለም የሚለው ውስጥ ደረስኩኝ ባጭሩ። እዛ እንግዲህ አስቡ፣ እንደዚህ ተደረገልኝ ብዬ የማምን ልጅ እንዴት እንደሚጋጭብኝ አስቡ። እዛ እንደዚህ አይነት conflict ውስጥ ነበርኩኝ እና youth camp meeting ተባለ እና ከዛ በፊት church እየቀረው ነበረ፣ አስጠላኝ። ምክንያቱም pointless ነው። በኢየሱስ ማላምን ከሆነ ለምን church እመጣለሁ? ለምን አዳምጣለሁ? ለምን ጊዜ እንገላለሁ? እና አስጠልቶኝ ነበር። Youth camp meeting ሲባል ልቤ ተነሳሳ። እሺ አልኩኝ፣ ሄድኩኝ እና እኔ የመጀመሪያ የሄድን ቀን ነው ነፃ የወጣሁት። ምክንያቱም ነቃሁ። ከእንቅልፍ ስትነቁ ትነቃላችሁ አይደለ? እንደዛ ነው የነቃሁት። የመጀመሪያ ቀን ደብረ ዘይት መሬትን ስንረግጥ ነቃሁ። ጮህ የወጣልኝ ነገር ሶስተኛ ቀን ነው የጮኩት፣ ግን ነፃ የወጣሁት የመጀመሪያ ቀን ነው። ምክንያቱም ፓስተር ያስተማረን ትምህርት ስለ self image ነበረ። የራሳችንን ማንነት ነበር ያስረዳን። የሆነውን ነገር ከእግዚአብሔር ቃል አንጻርና ከእግዚአብሔር አንጻር አስተማረን፣ ማለት ለወጠን ማንነታችንን፣ ውስጣችን የነበረውን። ምክንያቱም ሁላችንም እዚህ ክስ አለን፣ የራሳችን የምንከሰው ነገር አለ። እኔ ብቁ አይደለሁም፣ እኔ እኮ በእግዚአብሔር ቤት ምንለው ነገር አለ። ግን ያን ነገር ደመሰሰልን በትምህርቱ። ከዛ በሚቀጥለውም ቀን ነፃ መውጣት ያስፈልጋችሁ ይሆን የሚለውን ትምህርት ተማርን እና ሁላችንም የእግዚአብሔር ቃል መስታወት አይደል? አየነው ህይወታችንን እና ሁላችንም we knew ነፃ መውጣት እንዳለብን እና ያስተማረን ነገሮች የሆነ በቃ አለ ህይወታችን ላይ እና እሱም አንድም ለነፃ ለመውጣት ክፍተት ሆነልን። ከዛ በደንብ ተማርን። ከዛ ተጸለየልን። ሲጸለይልን
ትምህርቷን ለቀህ ትሄዳለህ።
ውሻ።
እ?
ውሻ።
ማናት ውሻ?
ውሻ። ወይ!
ምን አረገች?
አመርት ብላ።
እ?
አመርት ብላ በቃ።
ለምንድን ነው የምትረግማት?
በቃ ታስጠሉት እንዴ!
እ? በጣም።
ታስጠሉ፣ ታስጠላላችሁ።
በጣም እናስጠላለን።
አዎ፣ በጣም።
ለምን?
አስቀያሚ ናችሁ።
ይሄ ሁሉ ሰው ያስቀይማል?
ምን እንዳለ
እ? ይሄ ሁሉ ያስጠላል?
አዎ፣ በጣም ነው የምታስጠሉት።
እ?
በጣም ነው የምታስጠሉት።
እስኪ አይኗን ክፈትና ተመልከት። አይኗን ክፈትና ተመልከት። ይሄ ሁሉ ሰው ያስጠላል? እ? ያስጠላል? ልቧ ማን የያዘው ልቧን? አንተ ነው ያዝከው። ስንት ጊዜ ያዝከው?
ሁሌ።
እ?
ሁሌ።
ስንት ዓመት?
ብዙ።
ስንት?
ብዙ።
ምን ለማድረግ ነው ልቧን ያዝከው?
ዋና ዓላማችን ምንድን ነው?
ምን ማድረግ ነው?
መግደል።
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 ዋና ዓላማህ መግደል ነው። ስንት ዓመት ሆነህ ልቧን ከያዝክ? እ? ስንት ዓመት ሆነህ? እ?
14 ዓመት።
14 ዓመት። በምን ገባህ? እ? እ?
ዘፈን።
ዘፈን። ዘፈን ትወዳለች? ስትዘፍን ነው የገባህባት? ከዛ ወዲህ ምን አረክ በህይወቷ?
ብዙ ነገር።
ምን አረክ?
ምን ባሰባት?
ጨምራለን እንጂ እኮ አንቀንስም።
ዘፈን?
ኧረ ዘፈን ብቻ አይደለም። ጨመረ በቃ።
ምን ጨመረ?
ወጣትነት።
ምንድን ነው እሱ ወጣትነት?
ዘመናዊነት።
ዘመናዊነት ምንድን ነው?
ማጨስ ነው።
ማጨስ። ታጨሳለች?
ነበር።
ምንድን ነው የምታጨሰው? እ? ምንድን ነው እ?
ሙዷ ሺሻ ነው።
እ?
ሺሻ።
ሺሻ።
ሁካ።
እ?
ሁካ።
ምን? ኩካ፣ ኩካ፣ ሺሻ፣ ሌላስ?
በቃ ትሞካክራለች።
እ?
ዘመናዊነት አዲስ ነገር ማየት አይደል?
ዘመናዊነት አዲስ ነገር ማየት ነው። ትሞካክራለች።
ሁሉን ነገር።
ሁሉን ነገር ዘመናዊነት። ዘመናዊነት አዲስ ነገር ማየት አይደል? ሁሉን ነገር ትሞካክረዋለች። ያልሞከረችው የለም?
ጫት።
ጫት አልሞከረችም።
እንዲ አለች።
ሌላውንስ?
ሞክራለች።
እ?
ሞክራለች።
ሲጋራ፣ መጠጥ
አዎ።
ዋና ነው።
አትወድም ነበር። ያው አይቀርልህ።
አይቀርም።
አይቀርም።
እሱንም
አይቀርም።
ለምንድን ነው ይሄን ሁሉ ያስለመድካት?
ህይወቷን ለማበላሸት።
ትምህርቷን ምን አረክ?
አይ አትማርም እኮ።
እ?
አትማርም።
የት ነው የምትውለው ታዲያ?
አይ ኧረ እንደው ዘንድሮ ነው ያመለጠችኝ።
እ?
እንደው ዘንድሮ።
እንዲያው ዘንድሮ ነው ያመለጠች።
ዘንድሮ ዘንድሮ ተማረች ዘንድሮ።
እ? እንጂ አትማርም?
አይ።
እ? ምን ታደርጋለች በትምህርት ሰዓት?
አትገባማ።
Class አትገባም?
ወይ ትምህርት ቤት አትገባም ወይ ጭራሽ class አትገባም።
እ።
አስተማሪ እያያት ነው የምትወጣው።
የት ትሄዳለች ወጥታ?
ውጭ ቁጭ ወሬ።
እ? ወሬ።
ወሬ።
ታስወራታለህ በ class ሰዓት። ዘንድሮ ብቻ ነው የተማረችው?
ዘንድሮ።
እ?
ዘጠነኛ ክፍል። ዘጠነኛ ክፍል።
ተምራ ነበር?
No, depression እንትን ብያት።
አሲዛት ታከተህ። ስንት ሆነህ ነው ይሄን ሁሉ የምታሰራው እሷ ውስጥ?
ብዙ።
ስንት?
ብዙ።
ትናንት ጌታን ተቀብላለች አይደል? ምን ሆንክ? እ?
ምን ይመስልሃል?
ምን ይመስለኛል? ምን ሆንክ አንተ? እ?
ዳነች እኮ።
እ?
ዳነች እኮ። ከዚህ በኋላ ምን ስራ አለን?
እ? እ?
ዳነች እኮ።
ዳነች። ትናንት ነው የዳነችው። እስከ ዛሬስ እያስመሰለች ነበር? እ?
መሰለች አይደለም።
ግን አልገባትም።
አይ በቃ ይሄ እድል ነበር ምትለው ሁሌ።
እድል።
ማለት ትፈልጋለች። Confession የምትሉት ነገር አላችሁ። በጣም ነበር የምትፈልገው።
እና confess ታደርጋለች።
ትናንት ነው የተሳካላት።
ትናንት ነው የተሳካላት። ትናንት ዳነች። እ? ተናደድክ?
ውይ ውይ፣ ለምን ለምን እንዴ እንዴ ለምን ለምን ትድናለች? ለምን ትድናለች? በፍጹም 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 በፍጹም።
በፍጹም።
ጉድ ጉድ እኮ ነው።
ጉድ ነው የሆናችሁት። እ? አሁን እየተቃጠላችሁ ነው። እ?
ኧረ በፍጹም።
እ?
እና እየቀለድን ነው።
እ?
ምን ይመስላል?
እ?
ወይ ወይ አበድኩ እኮ፣ አበድኩ እኮ። አታመልጥም አለች።
እ?
አታመልጥም አለችኝ። አታመልጥም አለችኝ።
ዛሬ አብቅቶልሃል። አሁን እ?
አዎ።
ለቃችሁ ትሄዳላችሁ። ሁላችሁም ልማዳችሁን ይዛችሁ፣ addiction ኣችሁን ይዛችሁ ትሄዳላችሁ። እ? ይዛችሁ ትሄዳላችሁ። እ? ትወጣላችሁ። እሺ፣ ወደዚህ አንተ ሂዱ። አሁን አንድ፣ ሁለት፣ ቀጥል። ሂድ በኢየሱስ ስም። ውጡ በኢየሱስ ስም። ውጡ፣ ውጡ በኢየሱስ ስም። አሳርፏት በኢየሱስ ስም። ሂዱ በኢየሱስ ስም። ሂድ በኢየሱስ ስም። ሂድ በኢየሱስ ስም። ውጣ በኢየሱስ ስም። በጌታ በኢየሱስ ስም ስልጣን። በጌታ በኢየሱስ ስም።
ኢየሱስ፣ ኧረ ኢየሱስ ጌታ ነው። ብቻውን ነው፣ ብቻውን፣ ብቻውን፣ ብቻውን ማንም አይገዛም ያለ እሱ ኢየሱስ ብቻ ነው። ብቻውን፣ ብቻውን። አልገባችሁም እኮ፣ አልገባችሁም። ከምን እንዳስመለጠኝ እኮ አልገባችሁም። ሟች ነበርኩ ዘንድሮ።
አልገባችሁም።
ሟች ነበርኩኝ ዘንድሮ። ውይ ኢየሱስ።
ሃሌሉያ።
ያላንተ ለእኔ ማን አለኝ አባ? አልተውህም ጌታዬ፣ አልተውህም ኢየሱስ። ከአንተ ወዴት እሄዳለሁ? ከአንተ ወዴት እሄዳለሁ? አንቺን አምላክ አንተ
ሃሌሉያ። በኢየሱስ ስም ተሞይ። በኢየሱስ ስም መንፈስ ይሙላብሽ። በኢየሱስ ስም ክብር ለጌታ ይሁን።
ሶስተኛ ቀን ነው እንደምታዩት የጮኩት እና ነፃ ወጥቻለሁ እና እግዚአብሔር ደርሶልኛል። እና ስንሄድ የነበረው ባስ ውስጥ የነበረው ድባብ ሁሉም ሰው ከዚህ በፊትም ሲመሰክሩ ተናግረዋል። በጣም የሚያስጠላ ድባብ ነበር የነበረው። በቃ ዝም ዝም ነው። ሁሉም የራሱን ችግር ነው ተሸክሞ የሄደው። ስንመለስ ግን አራግፈነው ነው የተመለስነው። እና ስንመለስ እኔ አንድ ጻፉ የተባለው ነገር ነበር እና የጻፍኩት አንድም ነገር ይሄ የፔንቴኮስቴ ቀን እንዲሆን ነበር በመካከላችን። Actually መንፈስ ቅዱስ ያን ቀን እንደወረደው እንዲወርድ ነበር ጸሎቴና ወረደ መንፈስ ቅዱስ። ባስ ውስጥ ነው እየተነካን የመጣ ነው። እዚህ ስንደርስ ያው ሰፊ ቦታ አገኘን እንትን አለን። ግን ባስ ውስጥ እንደዛ ጭንቅንቅ ባለ ነገር ሁላችንም በአንድ መንፈስ፣ በአንድ ልብ፣ በአንድ ደስታ ሆነን እግዚአብሔርን እያመለክን የሚወድቅ አለ፣ የሚያለቅስ አለ። በጣም የሚገርም ድባብ ነበረ ስንመለስ ራሱ እና ጌታን አመስግኑልኝ።
አሁን ትምህርት ቤት የነበሩ ጓደኞች ነበሩሽ በፊት እና አሁን እንዴት ነው ጓደኝነታችሁ ቀጥሏል ወይስ?
አንገናኝም ማለት በ12ኛ ክፍል ስገባ ስለጸናሁ ማያውቁኝ ሰው ስለሆንኩኝ ለምን ጓደኛ እንሆናለን ማለት ሌላ ሄሎና ናት ያለሁት። ስለዚህ አንግባባም ማለት ቋንቋችን የተደባለቀ ስለሆነ እኔም እነሱ ጋር ብውል ጥቅም የለውም፣ እነሱም እኔ ጋር ቢውል ጥቅም የለውም። ግን አስበንበት አይደለም ይሄ ጣላ ነው። ቀስ ቀስ እያልን ብቻ እየተራራቅን መጣን። Ignore ያደረጉኝም ጓደኞች አሉኝ።
ሌላው ከቤተሰብ ጋር የነበረሽ ነገር በፊት ነፃ ከመውጣትሽ በፊት እና አሁን ደግሞ ያለሽ ነገር ምንድን ነው?
ከበፊት የነበረኝ ከ depression በኋላ፣ ከ depression በፊት መልካም ነበርኩኝ ቤት ውስጥ። ከ depression በኋላ ስወጣ ግን በቃ የሚታየኝ ማስቸገር ነው። ማለት ቁጭ ብዬ አስቤበት እናቴን አናዳታለሁ ሳይሆን just አናዳታለሁ። በቃ ቤት ውስጥ ሰላም የለንም። በቃ እኔ እንጃ ሁል ጊዜ ስለምወጣም ስለበጠብጥም ዞሮ ዞሮ መንፈሳችንም ስለሚጣረስ እንጣላ ነበረ፣ አንግባባም። በቃ በጣም እኔ እንጃ እሱ ራሷ ትመስክር።
እናቷ እባክሽ ወደዚህ ነይ። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። እኔም እንግዲህ ከእናንተ ጋር እንደ እንግዳ ነው እየሰማሁ ያለሁት ይህንን ታሪክ። እግዚአብሔር ይመስገን። ማለት እኔም ነገሮችን ሁሌም ለእግዚአብሔር ነበር የምሰጠው። ያው ልጅ ያላችሁ ሁላችሁም ታውቁታላችሁ። እኔ ደግሞ ከዚህ በፊትም እንደመሰከርኩት ልጆቼን ብቻዬን ያሳደግኳቸው።
እና በጣም freedom ም አልሰጣቸውም። Strict ነኝ። ግን በጣም quarrel ማድረግ እፈራለሁ። ለምን አንዳንዴ ልጆችን በጣም push ስናረጋቸው የበለጠ ወደማንፈልግበት ቦታ እንደሚሄዱ አምናለሁ እና መምከር፣ ነገሮችን ማሳወቅ ነው የምፈልገው። Because በጣም push አድርጌ ባነቅኩኝ ቁጥር የሚሆነው ነገር ያስፈራኛል። Because እኔ ምንም ያው ቤተሰብም በጌታ በመሆኔ ምክንያት የሚቀርበኝ የለም። የነበረኝ አባቴና አባቴ እግዚአብሔር ብቻ ነው። እግዚአብሔር ይመስገን ዛሬ ደግሞ ለእንደዚህ አይነት ሁኔታ ልጆቼን እሷንም በዚህ አይነት ሁኔታ እንዳያት ስላደረገኝ እግዚአብሔርን አከብረዋለሁ።
እንዴት ነበር ቤት ውስጥ የነበራችሁ ግንኙነት?
አዎ፣ ማለት I know የሆነ wrong ነገር እንደነበረ የማውቀው ነገር አለ። Because በጣም ቅርብ ነኝ ከልጆቼ ጋር። ከዚህ በፊትም ከፓስተር ጋርም ስናወራ ይሄን ነገር ተናግሬ ያለው እና በጣም ቅርበት አለኝ። ማለት እነሱ ወደ እኔ እንዲጠጉ ሳይሆን እኔ ነበርኩ ወደ እነሱ ተጠግቼ ከልጆቼ ጋር communication ኑን የነበረኝ እና ያ ነገር በጣም ጠቅሞኛል። የእሷ ታላቅ አለ፣ ከእሱም ጋር በጣም ቅርበት አለን እና open ነው፣ በጣም open ነው። እሱ ያጋጠመውን ነገር እንትን ይለኛል። Even ትምህርት ቤት ውስጥ I don't know የአሁን ትውልድ ከባድ ነው። ስምንተኛ ክፍል ሆኖ ሴቶች እሱን ያስቸግሩት ነበር እና ማሚዬ እንደዚህ ሆነ ምናምን ይለኛል እና ያ ቅርበቱ እኔ በምን መልኩ መምከር እንዳለብኝ ማለት ያው ጌታ ስለረዳኝ ነው። እኔ experience ኡም የለኝም፣ ግን open ሆኖ ስለሆነ የሚቀርበኝ ያንን ነገር ስነግረው በጣም ይሰማኛል። እንደዛ ነበረ። Rather ከእሷ ጋር ልክ ነው፣ ልክ የሆነ እድሜ ላይ even ከጓደኞቿ ጋር የነበረው ነገር ደስ አይለኝም እና ማማዬ እባክሽ ጓደኛ ምረጪ ልክ አይደለም ስላት በቃ አንቺ ስለማታውቂያቸው ነው ብላ በጣም aggressively ነው የምታናግረኝ even እና አልመታት ነገር እዛ የሚቀበላቸው ነገር አለ። ስለዚህ በቃ ብላት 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 ምንም መቋቋም ሲያቅተኝ እኔ ወደ እግዚአብሔር መቅረብ እንደሚሻለኝ በቃ ጥያቄን ሁሉ የሚመልስ የተጨነቅንበትን በፊቱ እንድናስቀምጥ ራሱ የተናገረን አምላክ ፊት ነገሬን ማስቀመጥ ጀመርኩኝ። በቃ በእግዚአብሔር ፊት ነው፣ አልናገርም፣ ጸልያለሁ፣ ምን እላለሁ። ወንድሟ የዩኒቨርሲቲ ተማሪ ነው፣ medicine ያጠናል እና ክፍለ ሀገር ሆኖ በጣም የሚገርመው እሷን እዚህ ጓደኞቹ ከሱ በታች ያሉት ጓደኞቹ control እንዲያደርጓት ያደርጋል እና ስትወጣ እኔ somebody ይደውልልኛል፣ እሱ ይደውልና ማማ ለምንድን ነው እቺ ልጅ ወጣችሁ? አረ ቤት ናት እለዋለሁ። ማለት እኔ I'm confused፣ ምክንያቱም አንተ እዛ ሆነ ማሚዬ እኔ እኮ እያንዳንዱን ነገሯን እንትን እላለሁ፣ ያለችበት ነገር ጓደኞቿ ልክ አይደሉም፣ ማማ አንድ ነገር አድርጊ ይለኛል እና ብነግራትም አሁን እሷ እንደተናገረችው ጥሩ አይነት communication ም የለም፣ በጣም aggressive ነው የምትሆነው ምናምን እና በዛ መሀል ደግሞ እኔ ታመምኩኝ፣ በጣም ታመምኩኝ። Then ያው አጋንንት እንግዲህ የሚቻለውን ነገር ሁሉ ነው የሚያደርገው። እኔ እሷን control ከማድረግ ወጥቼ ወደ ራሴ እንትን ሆንኩኝ። ማለት የሚያመኝ በጣም ከባድ ነው። ታይሮይድ ነበረኝ። ያው thyroid symptom ኡ በጣም አስቀያሚ ነው። በጣም forgetful ያደርጋል፣ aggressive ያደርጋል። ራስ ምታቱ በቃ መንቀሳቀስ አልችልም። ስራዬን ሁሉ drop አረኩኝ ምናምን እና በዛን ወቅት ከቤትም ብዙ አልወጣም፣ ሕክምና እከታተላለሁ እና ከዛ በኋላ ኦፕሬሽንም አደረግኩኝ። በዛ መሀል ምንድን ነው እኔ በቃ እግዚአብሔርን እያመለኩኝ የተለወጠ ነገር ከሌለ፣ ልጆቼ ላይ የሚሰራ ነገር ከሌለ ምንድን ነው ብዬ ባር ማለት ግራ በተጋባውበት ጊዜ ነው እግዚአብሔር ወደዚህ church ም እንድመጣ ያደረገኝ። ብዙ ሆኖልኛል። የሚገርም ነገር ነው እዚህ ቤት ከመጣው።
አሜን። አሁን ከ camp meeting በኋላ ያላችሁ ግንኙነት?
አሁን ቃላት ያጥረኛል። እግዚአብሔርን ነው የማመሰግነው።
ውስጤን ሁሉ እስከምታዳምጥ ድረስ ነው። ማለት ፊቴን አይታ የሚያስፈልገኝን ታውቃለች። የሆነ ነገር እንኳን እሺ ማሚዬ ምን ላርግልሽ፣ ምን አርጌልሽ ልውጣ ነው እና ይሄ ከሰው አይደለም ከእግዚአብሔር ነውና።
አሜን። ወደ ሄሎና ማይኩን መልስና መንፈሳዊ ህይወትሽ እንዴት ነው አሁን?
እኔ እንጃ፣ በጣም ማለት ደስታ የሚባል ደስታ ነው ያለኝ። እኔ እንጃ፣ ስነሳ ደስተኛ ነኝ፣ ስተኛ ደስተኛ ነኝ፣ ቀን ሙሉ ደስተኛ ነኝ። እኔ እንደ ጅል ነው ስስቅ የምውለው። ሰላም አለኝ። እኔ ቃላት የለኝም ራሱ።
እውነቷን ነው። በጣም የሚገርም ነገር ነው ያለው። ማለት ሰዓቷን በሞልታ፣ ሞባይሏን ሞልታ፣ የፈለገ እዚህ ጋር የሚገርም ነገር አንዴ ጠብቁኝ ብላ መኝታ ቤቷ ገብታ ጸልያ ነው የምትወጣው በሰዓት። የዳንኤል መንፈስ እኛ ቤት ገብቷል። በልጄ ህይወት እያየሁ ነው እና አሁን አሁን እኔ ማፈር ጀምሬያለሁ። Because በለጠችኝ። Really እውነቴን ነው እና wrong ነገር እንኳን ስናገር በጣም በሚያስፈራ በእግዚአብሔር ቃል እኔን በቃ ምን ልበላችሁ ታሳፍረኛለች አንዳንዴ እና እግዚአብሔርን አመሰግናለሁ።
አሜን።
ይሄ ሁሉ ከጌታ ነው።
በአንቺ እድሜ ላሉ ወጣቶች እንዲሁም ለእናትሽ የምታስተላልፊው መልእክት ካለ?
ማስተላለፍ የምፈልገው ሁላችሁም ለምታዩት እንግዲህ አራድነት ኢየሱስ ነው። አራድነት እውነቴን ነው። ጓደኛ ጠልቷችሁ በህይወት መኖር ይሻላል። ጓደኛ ሸሽቷችሁ በህይወት መኖር ይሻላል። የምድራዊ ህይወት ነው የምላችሁ። የዘላለሙን everything ቀርቶባችሁ የዘላለም ህይወት ብትኖሩ ይሻላል። የምድሩን እንኳን እኔ በህይወት አልኖርም ነበር እስከ ዛሬ። Everyday ነው ይሄን ነገር የምመሰክረው። ላገኘሁት ሰው አልኖርም በህይወት፣ ይናፍቀኛል። አልኖርም በህይወት እና በህይወት ዛሬ ለመኖር ያበቃኝ እንኳን ኢየሱስ ነው።
አሜን።
እና መናገር የምፈልገው አትጃጃሉ፣ ምድር ይቅርባችሁ፣ ወደ ኢየሱስ ቅረቡ። ካመናችሁ በጌታ ቤት ያላችሁ ንቁ። የመዳን ቀን ዛሬ ነው፣ ንቁ። የእውነቴን ነው። በውጭ ያላችሁ ደግሞ ወደ ጌታ ነው። እኔ ያገኘሁትን ሰላም አግኙ። ምክንያቱም የነበረ ያላችሁ ደስታ አውቃለሁ። እኔ ያላችሁ ደስታ በጣም temporary ነው። እኔ አውቃለሁ። እንደማያውቅ ሰው አይደለም የምነግራችሁ፣ እንደሚያውቅ ሰው እንደሚጠፋ አበባ ያላችሁን ደስታ መጥታችሁ eternal አድርጉት። ኢየሱስ eternal ደስታ ነው የሚሰጠው። ኢየሱስ eternal ሰላም ነው የሚሰጠው። መጥታችሁ በኢየሱስ እረፉ።
ሃሌሉያ።
ክብር ለጌታ ይሁን። ዘመንሽ ይባረክ፣ ዘመናችሁ ይባረክ። ይሄ በጋራ አንድን ያዘጋጅ።
እግዚአብሔርን ቆመን እናክብርላቸው። ሃሌሉያ።
በጌታ በኢየሱስ ስም አሜን። ጨምረሽ በኢየሱስ ስም ሃሌሉያ። ተባረኩ። ክብር ለጌታ ይሁን። ደስ አላላችሁም? ሃሌሉያ።